ሰላም ምርጦቼ፣ ዛሬ እንግዲህ እንደተለመደው ወደ ቴሌግራሚ ስገባ በጣም የሚያሳዝን ነገር ነው ቲክቫ ላይ ያየሁት ማለት ነው። ፊያስ 77 እንደተዘጋና ብዙዎች ተበልተው ብራቸውን ተበልተው ሪፖርት እንዳደረጉለትና እዚህ ጋር ደግሞ እንደተለቀቀ ነው ያየሁት። እና መዘጋቱ አልገረመኝም፣ ምክንያቱም ቪዲዮ ሰርቼ ነበር። ትዝ ካላችሁ ቲክቶክ ላይ የለቀኩት ቪዲዮ ነበረ። ይህንን ደግሞ check አድርጌ ነበር website ላይ ከአንድም ሶስት ጊዜ check አድርጌ ፊያስ 77 com ብዬ ብዙ ጊዜ check አድርጌ ያለው እና ሊሰራልኝ አልቻለም ማለት ነው። Website ኡ በዚህ ሰዓት ተዘግቷል ማለት ነው። በባለፈው እንግዲህ ትዝ ካላችሁ ቲክቶክ ላይ የለቀኩት ቪዲዮ ነበረ እና ብዙዎቻችሁ comment ስትሰጡ ያልሆነ ነገር ጽፋችሁ ነበረ። ይህን ያህል follower ይዘህ ስለ 5 ሚሊዮን user platform ስላለው platform እንዴት ታወራለህ ምናምን አይነት ነገር። እና ይኸው እንግዲህ እኔ መዘጋቱ አልገረመኝም። ብራችሁን invest ያደረጋችሁ ሰዎች ብራችሁን ማጣታችሁ ነው። 10,500 ሰው ቢያየውም እንግዲህ ግንዛቤ ያልወሰደውም follower ኤም በዚህ ምክንያት ማጣት ችያለሁ ማለት ነው። እንደምትመለከቱት እንደዚህ አይነት business model እየተጠቀሙ አሁንም እያጭበረበሩ ያሉ website ኦች፣ platform ኦች ስላሉ ዩቲዩብ icon አለች እዛች ጋር ቲክቶክ ላይ ማለት ነው። ስለዚህ ዩቲዩብ channel ኤን subscribe በማድረግ እንዲሁም ቲክቶክ account ኤን follow በማድረግ እንደዚህ አይነት መሰል information ኦችን ማግኘት ትችላላችሁ ማለት ነው። ሌሎችም መሰል ስራ የሚሰሩ ድርጅቶች ስላሉ መደረግ ስላለበት ጥንቃቄ እንነግራችኋለን ማለት ነው። እንግዲህ pyramid scheme የሚባለውን business model ተጠቅሞ የሚያጭበረብሩ website ኦችና platform ኦች ስለበዙ እንግዲህ የተለያዩ ገንዘብ የማግኛ ማትረፊያ መንገዶች እየተባለ በ digital media በኩል ከቅርብ ጊዜ ወዲህ በርካቶች እጅግ በስፋት እየተከሰቱ ነው። እነዚህ አካላት ፍቃድ ይኑራቸው አይኑራቸው፣ የመስሪያ አድራሻቸው ይታወቅ አይታወቅ፣ የሚመራቸው የሚያስተባብራቸው ግለሰብ ይኑር አይኑር የሚለውን በግልጽ ለማወቅ አዳጋች ነው እና ስለዚህ እኚህን ማወቅ አለባችሁ ማለት ነው። ምናልባት እንደዚህ አይነት ድርጅቶች ወይም ደግሞ እንደዚህ አይነት website platform ኦች ውስጥ ገብታችሁ ብር invest ለማድረግ ስትፈልጉ የምነግራችሁ አንድ አራት ቅድመ ጥንቃቄዎችን ማወቅ ያለባችሁን አራት ነገሮች ነግራችኋለሁ ማለት ነው። እንግዲህ አንደኛው ድርጅቱ ወይም ተቋሙ እውቅና ያለው መሆኑን፣ ፍቃድ ያለው ነው የሚለውን የሚሰራበትን በይፋ ማሳወቅ ይኖርበታል። ስለዚህ ይህንን check ማድረግ አለባችሁ። ሁለተኛ በትክክል የሚታወቅ አድራሻቸው የት ነው የሚለውን ወይም ቢሮቸውን ማወቅ ይኖርባችኋል። ምክንያት ነው እናንተ ላይ የተለያዩ ችግሮች ቢደርሱ like እንደ ፊያስ 77 ቢዘጋ እንኳን ያው ለክስም ለምንም ለምንም የሚመቸው ቢሮቸው ቢኖር እነሱም እንደዚህ አይነት ነገሮችን አያደርጉ ማለት ነው። ለሶስተኛ ደግሞ ለሚደርስባችሁ ማንኛውም አይነት ነገር ማንን ተጠያቂ ማድረግ እንችላለን ብላችሁ ይህንን ነገር ማወቅ አለባችሁ ማለት ነው። አራተኛውና የመጨረሻው የሚሰራው ስራ ምን ያህል ቀጣይነት አለው፣ ነገ እንደማይቆምስ ምን ማስተማመኛ አለ፣ ይህንን ማስተማመኛስ ማን ይሰጠኛል የሚሉ ጥያቄዎችን መጠየቅ ያስፈልጋል ማለት ነው። ዘው ብሎ መግባት ወይም invest ማድረግ ችግር ያመጣል ማለት ነው። ፊያስን ብንመለከት ፊያስ እንዳለም 5 ሚሊዮን user ያለው platform ቢሆንም ኢትዮጵያ ላይ ብቻ ከ2 ሚሊዮን በላይ ተጠቃሚ አለው ማለት ነው። ይሄ ሁሉ እንግዲህ በጣም እኔ በጣም ነው ያዘንኩት በራሳችን ማለት ነው። ከቅርብ ጊዜ ወዲህ በማህበራዊ ሚዲያው ላይ የማጭበርበርና የማታለል ድርጊቶች እየሰፉ በመሆናቸው ጥንቃቄ ልታደርጉ ይገባል። ብዙሃንን ሊጠቅም የሚችል ማንኛውም ህጋዊ ስራ በሚስጥር እና በድብቅ ፈጽሞ ሊሰራ አይችልም። ስለዚህ ውድ ቤተሰቦቻችን ማንኛውንም እንቅስቃሴ ስትጀምሩ ከላይ የተዘረዘሩ ጥያቄዎችን በቅድሚያ መልስ እንዲያገኙ አድርጉ። ከዛም በተረፈ ደግሞ የሚጠቀሙት business model ምን አይነት business model ነው የሚለው ማወቅ አለባችሁ። አንዳንድ illegal የሆኑ business model ኦች አሉ። Pyramid scheme የሚባለው አይነት ለምሳሌ ማለት ነው ፊያስ የሚጠቀመው። ስለዚህ ይሄ pyramid scheme የሚባለው business model ምን አይነት እንደሆነ በባለፈው ቪዲዮ የሰራሁት አለ። አሁን ቀንጨብ አድርጌ አሳያችኋለሁ ማለት ነው። በድጋሚ ለዚህ ቻናል እና ለቲክቶክ account ኤ አዲስ ከሆኑ subscribe እና follow በማድረግ እንደዚህ አይነት መሰል መረጃዎችን ማግኘት ይችላሉ ማለት ነው። እንዲሁም ኢንስታግራም account ከፍቻለሁ፣ እየገባችሁ follow ማድረግ ትችላላችሁ። Description box ላይ አስቀምጥላችኋለሁ ማለት ነው። ወደ ቪዲዮ እንሂድ። የሚጠቀሙት የ business model pyramid scheme ነው። ይህንንም በዚህ ቪዲዮ መረዳት ይቻላል። ምሳሌ ለዚህ ስራ አንድ investor አለ እንበል። እናም በስሩ ሁለት ሰዎችን ይጋብዛል።
ብር መስራት እንችላለን ምናምን ብሎ ይሰብካቸዋል። ከዛ እንደምንም ብሎ አንድ ሰው ያገኛል። So ያ ሰው ብር invest ያደርግለታል። ከዛ ምን ያደርጋል? ሁለት ሰዎችን በስሩ እሱም እንደዛው share ያደርጋል። እነዛ ሁለት ሰዎች ለሰባት ሰው share ቢያደርጉ፣ ሰባቱ ደግሞ ለሁለት ሁለት ሰው share ቢያደርጉ 14 ሰው፣ እነዛም 14 እንደዛው ለሁለት ለሁለት ሰው share ቢያደርጉ 28። ስለዚህ ይሄ ሁሉ እየሄደ ወደ ላይ ነው የሚሄደው ብሩ ማለት ነው። እያንዳንዱ ሊሰሩ ይችላሉ። ስለዚህ ታማኝነት ይመጣል ማለት ነው። ግን የሚጠቀሙት እነዛ ሶስቱ ሰዎች ናቸው። ብሎም ደግሞ የመጀመሪያው ሰው፣ ያ ደግሞ share የሚያደርገው ከመጀመሪያው investor ጋር ነው ማለት ነው። ይሄ ደግሞ የትኛውም ሀገር ላይ illegal የሆነ ቢዝነስ ነው። ቀረጥ ስለማይከፈልበት pyramid scheme የሚባለው አይነት business model ስለሆነ አብዛኛው መንግስታት አይፈቅዱም እንደዚህ አይነት እንትኖችን ቀረጥ ስለማይከፈልበት። በዚህ ሰዓት ደግሞ ታች ያሉት በሚዘጋበት ሰዓት እታች ያሉት ሰዎች ተጠቃሚነታቸው ያነሰ ይሆናል። ወይም ደግሞ ብራቸውን ራሱ invest ካደረጉ በኋላ ምናልባት website ኡ የመዘጋት እድል ሊኖረው ይችላል። ከላይ ያሉት ብቻ ተጠቃሚ ሆኖ ማለት ነው። የዛሬው ቪዲዮ ይህንን ይመስላል። Share በማድረግ ወገኖቻችንን እንድታድኑ ጠይቃለሁ ማለት ነው። አመሰግናለሁ።